የአረብ ሊግ ፓርላማ ለግብጽ ወግኖ ለጠቅላይ ሚኒስትር አብይ አህመድ ደብዳቤ ጽፏል። የሰሞኑን በሀገራችንና በግብጽ ያለውን ውጥረት ተከትሎ ግብጽ ተዋጊ ጀቶችን ከራሽያ ለመሸመት መዘጋጀቷ አሜሪካን አስቆጥቷል። ለግብጽም ጠንከር ያለ ማስጠንቀቂያ ከአሜሪካ ተሰጥቷታል። ቀሲስ በላይ መኮንን መስለሙ እየተነገረ ነው። ዲያስፖራው አዚሙ ቀስ በቀስ እየተገፈፈለት ይመስላል። አቢቹን በምድር ላይ ብቻዬን ብቀር እንኳን እደግፍሃለሁ ሲሉ የነበሩና በአቢቹ አስማታዊ ንግግር ፈዘው የነበሩ ዲያስፖራዎች ጭምር በሰልፉ ላይ ታይተዋል። አሁን ጀዋር ተለክፏል። የግድ የኦሮሞ አክራሪዎች ላይ ይጣበቃል። እንደ በፊቱ በነጻነት መንቀሳቀስ አይችልም። እነዚህንና ሌሎች መረጃዎችን ይዘን ቀርበናል። ተከታተሉን። ይህ ታማኝ ሚዲያ ነው። አብራችሁን ቆዩ። ወደ መረጃዎቹ ከማለፋችን በፊት በውህደቱ ጉዳይ ጠቅላይ ሚኒስትር አብይ አህመድ ስብሰባውን ከመጀመሩ በፊት ወደ መድረኩ እየወጣ የደብረ ጽዮንን ትከሻ እንዲመደለቁ ምን አስቦ ነው? ይህ ትንኮሳ ይሆን ደጺን ያስኮረፈው ወይስ አቢቹ በኮድ ድራማውን በደንብ እንተውነዋለን፣ አጆሃ ቃለ ተውኔት ብቻ እንዳትሳሳቱ እያለ በኮድ መናገሩ ነው? ማን ነበር የቀን ጅብ ሲል የነበረው? አሁን ኢትዮጵያን የጠቅላይ ኦነግ የሚበላው ይመስላል። ህወሓት 27 ዓመት በልተዋለች። አሁን ተራው የኦህዴድ ኦነግ ነው እያለ ይመስላል። የአረብ ሊግ ፓርላማ ለኢትዮጵያ ጠቅላይ ሚኒስትር ዶክተር አብይ አህመድ እንዲሁም ለኢትዮጵያ ፓርላማ አፈ ጉባኤ ደብዳቤ መጻፉን የግብፁ አህራም ኦንላይን ዘግቦታል። ፓርላማው በደብዳቤው ከሱዳንና ግብጽ ጎን እንደሚቆም አመላክቷል። የግብጽና የሱዳን የውሃ ጥቅም መነካት እንደሌለበት የጠቀሰው ፓርላማው በህዳሴው ግድብ ሙሌት ዙሪያ ፍትሐዊ ስምምነት ሶስቱ ሀገራት እንዲያደርጉ ማሳሰቡን ዜናው ይገልጻል። የሊጉ ፓርላማ አፈ ጉባኤ ፋህም አልሰላሚ በትዊተር ገጻቸው ላይ ይህንኑ የደብዳቤ ልውውጥ ይፋ አድርገዋል። በዚህ ትዊታቸው ላይ ኢትዮጵያ የግብጽም ሆነ የሱዳንን ጥቅሞች እንድትጠብቅ በደብዳቤያቸው ላይ ማስፈራቸውን አመላክተዋል። በተያያዘ ዜና ዩናይትድ ስቴትስ አሜሪካ ግብጽ ከራሽያ 20 ተዋጊ ጀቶችን ልትገዛ ነው መባሉን ተከትሎ ጠንከር ያለ ማስጠንቀቂያ መስጠቷ ተሰምቷል። ግብጽ በ2 ቢሊዮን ዶላር ወጪ 20 ተዋጊ ጀቶችን ከሩሲያ ልትገዛ በዝግጅት ላይ መሆኗ መሰማቱ የአሜሪካ መንግስትን አስቆጥቷል። ከአሜሪካ State Department የወጣው መግለጫ እንደሚያመላክተው የግብጽ እርምጃ በሁለቱ ሀገሮች መካከል ለረጅም ጊዜ የቆየውን ወታደራዊ ግንኙነትና ትስስር የሚጎዳ ነው ብሏል። ሲጠቃለል አረቦቹ ሊውጡን አሰፍስፈዋል። የባሌና የአሩሲ አክራሪዎች በጀዋር በኩል መናከሳቸው ሳያንስ አሁን ደግሞ ጭራሽ አረብ ሊግ ያስፈራራን ጀምሯል። ዲያስፖራ አዚሙ ቀስ በቀስ እየተገፈፈለት ይመስላል። አቢቹን በምድር ላይ ብቻዬን ብቀር እንኳን እደግፍሃለሁ ሲሉ የነበሩና በአቢቹ አስማታዊ ንግግር ፈዘው የነበሩ ዲያስፖራዎች ጭምር በሰልፉ ላይ ታይተዋል። ትላንት በአሜሪካ የሲያትል ዲያስፖራዎች ሰልፍ አድርገው ነበር። እስከ ዛሬ በአቢቹ ምላስ በዲያቆን ዳንኤል ክብረት ስብከት ደንዝዘው እንደ ደላው እንደ ሞላለት ሰው ባላየ ባልሰማ ላሽ ብለው ተኝተው ቢቆዩም ዛሬ ግን ቢላዋው ስለቱ እርድና ቃጠለው የእያንዳንዱ ቤት መጎብኘት ሲጀምር ታማኝ በየነ ሳይጠራቸው የዲሲ ግብረ ኃይል ሳያደራጃቸው ጨርቄን ማቄን ሳይሉ ለተቃውሞ አደባባይ ወጥተዋል። ሰልፈኞቹን ድንጋጤና እልህ ቢሰበስባቸውም ጅማሮ ጥሩ ነው። ሜንጫው የምር መሆኑ ነው የሰበሰባቸው። ነግበኔ ማለት ነው የሰበሰባቸው። ድንጋጤ ክፉ ነው እንጂ የኢትዮጵያ ፍቅር የሀገር ፍቅር አይደለም የሰበሰባቸው። ቤንሻንጉል ላይ ያሁሉ አማራ ሲረፈረፍ ጮጋ ያለው ዲያስፖራ፣ ከሚሴ ላይ ጎንደር ላይ ያሁሉ ገበሬ ከነከብቱ ሲታረድ ሲቃጠል የእግዚአብሔር ቁጣ ይመስል ተለግሞ በየቤቱ ተጎልቶ ባላየ ባልሰማ ዝም ያለው ዲያስፖራ አሁን አዲስ አበባ ሲገባለት ሰይፉ ከመኝታው ነቃ። ጨርቄን ማቄን ሳይል አደባባይ ወጣ። ከምር ከምር በጣም ጥሩ ጅማሮ ነው። ያ መደመር የተሰኘው የአቢቹ አዚም አፍዝዛ ደንግዜ ቤት ጣጣ ከአሜሪካው ዲያስፖራ ናት ላይ 20% ያህል የተገፈፈላቸው ይመስላል። 80% ግን ይቀራል። አምና ለመደመር መንፈስ ድልድይ ለመናድ ሲጨፍር ስለከረመ shame የያዘው ብዙ ነው። ትላንት ደግፌ ዛሬ እንዴት እቃወማለሁ ብሎ የሚልሞሰሞሰው ገና አልወጣም። ለሜንጫ መግዣ በቀን $1 ሲያዋጣ የነበረው ገና አልወጣም። Shame ሸምሞት እቤቱ ቁጭ ብሏል። አሁን መፍትሄው አንድ ቀን ጮሆ መመለስ ሳይሆን የተጠናከረ አሰባሳቢ ተቋም መመስረት ያስፈልጋል። ፖለቲከኞች የማይመሩት ለግል ጥቅማቸው ለፓርቲያቸው የቤት ኪራይ መቀፈያ የማያደርጓቸው ደም ያለው ታላላቅ ተቃውሞ ሰልፎችን የሚያዘጋጁ፣ ለመንግስታት አቤቱታ የሚያቀርቡ የተደራጀ ደም ያለው ሆዱ ጭንቅላቱ ያልሆነ ሰብሳቢ ያስፈልጋቸዋል።
እንደ ባሌና አሩሲ የጀዋር ደጋፊ የኦኤምኤን ቀላቢ ዘመዶች የተደራጀ ኃይል ያስፈልጋል። ያለበለዚያ ዘላቂነት አይኖረውም። የኢትዮጵያ መንግስት ሰዎች ይቺን የአሜሪካ ተቃውሞ አይወዷትም። ወያኔን አውሮፕላን ጣቢያ፣ ሱፐርማርኬት፣ በሆቴልና በሻይ ቤት፣ በልብስ መሸጫ መደብር እየጠበቁ አንገት ያስደፉት በመደመር አዚም ሳይተበተቡ በፊት የአሜሪካ ዲያስፖሮች ነበሩ። አሁንም ዲያስፖራ ፊቱን ካዞረ ቄሮም አባቱም ሽባ ነው የሚሆነው። ሳይወዱ በግዳቸው ሕግ ያስከብሩ ነበር። አሁን ጀዋር ተለክፏል። የግድ የኦሮሞ አክራሪዎች ላይ ይጣበቃል። እንደ በፊቱ በነጻነት መንቀሳቀስ አይችልም። አብዛኛው የጀዋር ደጋፊዎች ነጋዴዎች ናቸው። የነጋዴዎቹ ደንበኞች ደግሞ ኦርቶዶክሳውያን ዲያስፖራዎች ናቸው። የሐዋላ መላኪያ ህገወጥ ቤቶች በሙሉ የጀዋር ደጋፊዎች ናቸው ይባላል። ከሚያገኙት ገቢ 5% ለኦኤምኤን እንደሚያስገቡ ይነገራል። በመዋጮም ጊዜ ከፋዮቹ እነዚህ የሚኔሶታ የባሌና የአርሲ ነጋዴዎች ናቸው ይባላል። አሁን ግን የተነቃቁ ይመስላል። ቀሲስ በላይ መኮንን መስለሙ እየተነገረ ነው። ጉድ በላሉ ያዝ እንግዲህ። የዘንድሮ አክራሪ ኦሮሞ የተለየ አቃፊ ነው። በተለይ እንደ ቀሲስ በላይ መኮንን አይነት አቃፊ ሲያገኝማ አስተቃቀፉ ራሱ ገራሚ ነው። ሲያቅፍ ደግሞ ጭምቅ ስለሚያደርግህ መስታወት ይሰበራል፣ አንገት ይቀነጠሳል። በጣም ከፈተክህ ደግሞ ቤትህ ይቃጠላል። ካስነጠሰብህ ደግሞ ቤተ ክርስቲያን ይቃጠላል። የዘንድሮ የኦሮሞ አክራሪ ሲያቅፍህ ቄሮ እሳት ሆኖ ያቃጥልሃል። ሰይፍ ሆኖም አንገትህን ይቀነጥስልሃል። ሲዳማ በጥብጠው ጠላቴ እያሉ ቤተ ክርስቲያንን ባቃጠለው ጊዜ አብይ አህመድና ለማ መገርሳ በደቡብ አስቸኳይ ጊዜ አዋጅ አወጁ። አርባ ምንጭ ሳይቀር በወታደራዊ የአስቸኳይ ጊዜ አዋጅ ስር እንድትወድቅ አደረጉ። ተመልከቱ፣ አርባ ምንጭ እኮ ምንም ችግር የለም። እነሱ ግን አዲስ አበባ ላይ ዶርዜ በገፍ የሚሆነውን አስቀድሞ ስለሚያውቁ ለሲዳማ case አርባ ምንጭን ከጉዳዩ ጋር በኪሎ ሜትርም በምንም የማትገናኟን በወታደራዊ አስቸኳይ ጊዜ አዋጅ ስር ጣሏት። ከዚያም ሁለት ጋሞ ፓስተሮች ሳይቀር ተገድለው ለደቡብ አስክሬን ላኩ። አርባ ምንጮች ለሟቾች የሻማ መብራት እናብራ ብለው ሲነሱ ለማ መገርሳ አይሆንም፣ ክልክል ነው፣ ማልቀስ አይቻልም ብሎ ጋሞን እንዳያለቅስ አደረገው። ወደ ኦሮሚያ እንምጣ። በአሁኑ ሰዓት ኦሮሚያ ለተወላጁም ለዜጎችም የምድር ሲኦል ናት። ወለጋ ከፌዴራል መንግስቱ እየተዋጋ ነው። አምቦ አብይ አህመድ ነፍጠኛ ብሎ አካልቦ ወደ አዲስ አበባ ገርፎ ልኮታል። ባሌ እንዲያውም ከክርስቲያን ላይ ዕቃ የገዛ፣ ሱቅ ያከራየ፣ የሸጠ፣ ቤት ያከራየ በአክራሪዎች ሕግ እንዲወገድ በአደባባይ ታውጇል። ሐረር መስመር የሚሰሩ የባለ ሀብቶች መኪና በቄሮ በድንጋይ እየወደመ ነው። የሀጂ ጀዋር ሰራዊት ከእንስሳ ያነሰ ጠባብ አእምሮ ይዞ ኦሮሚያን ምድረ ሲኦል አድርጓታል። ሆቴል፣ መኖሪያ ቤት፣ የንግድ ድርጅቶች እየወደሙ ነው። ይሄ የአክራሪው ዘዴ ነው። ሰው ሀገር እንዲለቅ ደንግጦ እንዲሸሽ ነው። መከላከያ ብርሃኑ ጁላና ለማ መገርሳ ወንጀለኛ ላይ እንዳትተኩሱ ስለተባሉ ሰው ሲታረድ ንብረት ሲወድም ቆሞ ያያል። ሰላም ለማስከበር ዳርፉር የሚንከራተተው የመከላከያ ሰራዊት ሀገሩ ላይ በነ ብርሃኑ ጁላ እጅ እግሩን ተጠርንፎ አይኑ ፊት ዜጎች በሜንጫ ተጨፍጭፎ ይሞታሉ። መከላከያ መሀረብ አውጥቶ ቆሞ ያለቅሳል። ሻቢያ፣ ሶማሌ፣ ጣሊያን ቢመጡ አሁን አክራሪው ከሚያደርገን የበለጠ ምን ያደርጉናል? ምንም አያደርጉንም። ኦሮሚያና ኦሮሞ የምታዩትን ሆነዋል። አዲስ ሀገር መስራቾቹ ነውጠኞች የኢትዮጵያን ንብረት እያወደሙ ነው። የሸዋ ኦሮሞ ጮጋ ብሏል። የወለጋ ኦሮሞ ጦርነት ላይ ነው። እንዲያም ሆኖ ግን የአስቸኳይ ጊዜ አዋጅ ብሎ ነገር በኦሮሚያ የለም። እናም ወዳጄ ኢትዮጵያችን በአሁኑ ሰዓት በኦሮሚያ ቄሮ እንዲህ እየወደመች ነው። ቀሲስ በላይ መኮንንም መስለሙ እየተነገረ ነው። ጉድ ፈልቷል ዘንድሮ። የአረብ ሊግ ፓርላማ ለኢትዮጵያ ጠቅላይ ሚኒስትር ዶክተር አብይ አህመድ እንዲሁም ለኢትዮጵያ ፓርላማ አፈ ጉባኤ ደብዳቤ መጻፉን የግብፁ አህራም ኦንላይን ዘግቦታል። ፓርላማው በደብዳቤው ከሱዳንና ግብጽ ጎን እንደሚቆም አመላክቷል። የግብጽና የሱዳን የውሃ ጥቅም መነካት እንደሌለበት የጠቀሰው ፓርላማው በህዳሴው ግድብ ሙሌት ዙሪያ ፍትሐዊ ስምምነት ሶስቱ ሀገራት እንዲያደርጉ ማሳሰቡን ዜናው ይገልጻል። የሊጉ ፓርላማ አፈ ጉባኤ ፋህም አልሰላሚ በትዊተር ገጻቸው ላይ ይህንኑ የደብዳቤ ልውውጥ ይፋ አድርገዋል። በዚህ ትዊታቸው ላይ ኢትዮጵያ የግብፅም ሆነ የሱዳንን ጥቅሞች እንድትጠብቅ በደብዳቤያቸው ላይ ማስፈራቸውን አመላክተዋል። በተያያዘ ዜና ዩናይትድ ስቴትስ አሜሪካ ግብጽ ከራሽያ 20 ተዋጊ ጀቶችን ልትገዛ ነው መባሉን ተከትሎ ጠንከር ያለ ማስጠንቀቂያ መስጠቷ ተሰምቷል። ግብጽ በ2 ቢሊዮን ዶላር ወጪ 20 ተዋጊ ጀቶችን ከሩሲያ ልትገዛ በዝግጅት ላይ መሆኗ መሰማቱ የአሜሪካ መንግስትን አስቆጥቷል። ከአሜሪካ State Department የወጣው መግለጫ እንደሚያመላክተው የግብጽ እርምጃ በሁለቱ ሀገሮች መካከል ለረጅም ጊዜ የቆየውን ወታደራዊ ግንኙነትና ትስስር የሚጎዳ ነው ብሏል። ሲጠቃለል አረቦቹ ሊውጡን አሰፍስፈዋል።
የባሌና የአሩሲ አክራሪዎች በጀዋር በኩል መናከሳቸው ሳያንስ አሁን ደግሞ ጭራሽ አረብ ሊግ ያስፈራራን ጀምሯል።